ብሩክ እንትን
ሚፍታ እኔ ጋ ያለውን ሁነት ለመናገር ብሎ መጥተዋል። የሚፍታ አነጋገር ብዙ ጊዜ ከብዙዎቹ ጓደኞች ተመችቶኛል ማለት ነው። ለምን አንደኛ ነገር አሁን ሚፍታ እዚህ ጋር ሚዛናዊ ሆኖ ነው ሁሉ ነገር እየተናገረ ያለው። እንደና ሀሰን አይደለም። ሀሰን የሚያደርገውን act አይታችኋል። እና ሚፍታ ሲናገር ሀሰን ትዝ አለኝ። እከሌ ጥፋተኛ ነው፣ እከሌ ጥፋተኛ ነው ማለት ሳይሆን ሀይሚንና ብሩክን አንድ ማድረግ እንዴት እንደሚቻል። ሁለተኛ ነገር ደግሞ ውዶቼ በጣም ይገርማል፣ ግን በጣም ይገርማል። የሚገርመው ምንድነው ሚፍታ ያገኛቸው የሆነ ሰዓት በ short video ካያችሁ ይሄኛው ማለት ነው ሀይሚዬ እየቀረጸቻቸው እዚህ ጋር ማለት ነው በዚህ time ብቻ ነው። ከዛም በኋላ oh my God እኔ ክፉ አልናገርም። ይህን time አሳልፈው ቢያንስ ብሩክ ደውሎ እንኳን ቻው አላለው። ብሩክ ግን እንዴት ነው? እኔ አላውቅም፣ ይቅርታ አድርጉልኝና ማለት ነው። እና አላ ግን ያው አንድ ለማድረግ እሞክራለሁ። ለምን አንድ ለማድረግ መሞከር ነው እንጂ እሱ እንዳለው በጣም smart ነው። Reality ው ነው የምነግራችሁ። እኔም የምናገረው ነው። ድምጽ የምሰሙ ከሆነ የሚፍታ ደግሞ ከቤኪ ከሄፍሬ ምናምን በጣም ተመችቶኛል። እሱ ሚዲያ ላይ ሳይ እንደ ቀላል ነገር ነበር ያየው ማለት ነው ምፍታ። ከዛም በኋላ ሲደወልለት ነው በጣም በስልክ ሲጨናነቅ ነው ይሄ መልስ ሊሰጥ የቻለው እና ከካሜራም ጀርባ ሆነ ነገሮቹን እንዲያመቻችና ሀይሚና ብሩኬ አንድ መስመር እንደሚይዙ ነው የሚናገረው። ደስ የሚል ተስፋ ማለት ነው። አልሐምዱሊላ። ሌላው ደግሞ ምንድን ነው ይሄ ነገር የታወቀ ነው ውዶቼ። እኛ ያው አንዳንዴ ነገሮች ውስብስብ ያሉ ነገር ነው። ልጅነት ይሁን አላውቅም፣ እነ ብሩክ ምናምን ልጅነት አይደለም by the way ሁላችንም እኛ ስደት ላይ ስንኖር እድሜያችን ራሱ teacher ነው፣ ያስተምረናል። ብዙዎቻችን ስደት ያስተምረናል። ያለ እድሜያችን እንሰደዳለን። እናታችን ቤት ማንሰራውን ነገር አረብ ሀገር እንሰራለን። ገባችሁ? ብዙ ነገሮችን ማለት ነው። እና አንዳንዴ ስደተኛን አይምሯችንን እናሰራዋለን። አንዳንዴ የተደረገው ነገር ውስብስብ ነው። እንደኔ አመለካከት አስተያየት ስሰጥ ይሄ ነገር ውስብስብ ነው። ለምን አንድ ሰው እኮ ወልዶም ይለያያል። ገባችሁ? ወልዶም ይለያያል እኮ ተጋብቶም ይለያያል። ሀይሚና ብሩኬ ደግሞ ምንም አይነት ቃል ኪዳን የላቸውም። ግን ምንድነው በጣም በቃ ህዝቡን ፍቅር ሲያስተምሩን መልካምነታቸውን prank ኡ አስተማሪ ነው። እኔ ለሀይሚ ያለቀስኩት እኔ ለማንም ሰው እኔ ሚዲያ ላይ እንኳን ላለቅስ እኔ መሳቅ ቀልዶች ወዳለሁ፣ ትችቶች ወዳለሁ እንደዛ ነው እንጂ እኔ እንዲህ ብዬ አላለቅስም። Reality ውን እና የሚያደርጉት ነገር ስነ ምግባራቸው፣ ትትናቸው ሁላችንም ልባችን ውስጥ ገብተዋል። ገባችሁ? አሁን እሱ እንዳለው ምንድን ነው ያው በሚዋደዱ መሀል መቀየምና መጣላት ያለ ነው። ሆኖም ግን ይህን ነገር መፍታት የምንችለው ሀይሚን እየወቀስን ብሩክን እየወቀስን ሳይሆን ወደ አንድ መስመር እንዲመጡ ሁለቱን በአንድ ላይ ማናገር ነው። እንደዚሁም ደግሞ ስልኩን በጣም ይገርማል። ስልኩን ሲሞክር ስልኩ switch off ነው፣ አይሰራም። ያው ከኢትዮጵያ ውጭ መሆኑ ማለት ነው። ቢቸግረው ቴሌግራም ኢንስታግራም ላይ ነው እሱ ላይ ሄዶ እባክህ ስልክ አንሳ፣ እባክህ አናግሬን ብሎ እንደጻፈ ነው። እና ሚፍታ በዚህ አጋጣሚ ጀዛከላህ ኸይር። ለምን የሚደውሉለትን ሰዎች እንግዲህ አዳምጦ ነው እንጂ ሚዲያ ላይ ባየው ነገር ሳይሆን ሰው ሲያስጨንቀው የሰው ጭንቀት መረዳት ማለት ትልቅ ነገር ነው። እያዳመጥኩ ነው እኮ የምነግራችሁ የኔ ነገር።
እንደዚህ እንደዚህ ታረቁ።
እንግዲህ በሂደት ሁለቱ ነገሮችን ፈተው ሁለቱ ተገናኝተው እኔም የማውቀው ሚስጥር ቢኖር ያው የለም የማውቀው ሚስጥር ቢኖርም ሚዲያ ላይ እውነት ነው። አንድ ሰው ሚስጥር ካወራላችሁ ሚዲያ ላይ አይወራም። እንደሱ የማረግ ልጅም አይደለውም እያለ ነው። አነጋገሩ በጣም ነው ደስ የሚለው። ሆኖም ግን ያው ነገሮቹን እሱም ሚዲያ ላይ ሳልመጣ ከሚዲያ ውጭም ሆኜ ብሆን ሀይሚና ብሩኬን ሰላም እንዲሆኑ ነገሮቹን አመቻቻለሁ አለ። እኔ ግን አነጋገሩ በጣም ተመችቶኛል። አሁን ግን የፈለግኩት ሀይሚቻትና ያኔ ምንም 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 ይሁን ሀይሚ የምናይበት መስመር ሀይሚ የምትለቀው ጥቅሶች ምንም ምንም ሀይሚ እኮ ድራ ድምጿም የለም። አላህ ይጠብቃት። እንደምንም ብዬ በምችለው መጠን ፍቅራቸው እንደ መጀመሪያ ሆኖ ተደስተው እናንተም እንደ መጀመሪያ ሆናችሁ እንድትሆኑ ምኞቴ ነው። እንደዚሁም ደግሞ እሞክራለሁ እያለ ነው። ወይኔ እኔ እኮ በጣም እያሰብኩ ነው ከምር። አሁን ማስበው ምንድን ነው መሰላችሁ? ብሩክ ሄዶ ይቅርታ ብሎ ደግሞ ሀይሚዬ ደግሞ እንትን እንዳትል ማለት ነው፣ እምቢ እንዳትል እንዳታስቸግር። ለምን አሁን ያለችበትን ነገር የምናውቀው ነገር የለም። ብሩኬ ያው በሙዚቃም ሆነ ፍቅር እንደናፈቀችው ምናምን ይገልጻል። ዘናም ፈታም እያለ ነው። አንዳንዴ ደግሞ ብሩኬ የሚናገረው word ኦች አጠቃቀሙ ላይም ችግር ነው። Reality ያኔ እያሳዘነ ነው የሚያወራው። እንደ በሷ አይጨክንም፣ ይገባናል። በመሀል ግን relax relax ማለት ምንድነው? ዘና ፈታ ልል ያችኛዋ እዛ እያለቀሰች ያችኛዋ እንደዛ እየሆነች ስለያት ምን ትሆንብኛለች ሳይባል relax እና ብሩኬን ባለክበት አለ ይጠብቅ። የሀይሚዬ ነገር አላውቅም። የሚናገረው ነገር እንዴት ደስ ይላል። ሀሰን ስማሽ ከሚስፍታ ማለት ነው። እዛ እንደዛ ደመንባ እያነባች በአንቺ ሰበብ ነው አንቺ ነሽ እንዴ! ካሜራውን እኮ ነው ወደ መሬት አታደርጉ። ከምር እኔ አንዳንዴ እንዴት ነው ብሬናችሁ? ሀሰን የሚፍታን record አዳምጥ። እዚህ ጋር በዚህ ሰዓት ላይ አንደኛ ነገር እኛም ራሳችን audience ኦች እኝን ልብ ብላችሁ አዳምጡ። እዚህ ጋር ሰው እንዲታረቅልን ነው እንጂ የምንፈልገው የበፊት ነገር እያነሳን እንዲህ ብለንሽ ነበር፣ አቁሚ ብለንሽ ነበር። እኔ ብያለሁ ለምሳሌ፣ ግን እዚህ ላይ ተጠንቅቄ ነው አልልም። በቃ ያኔ ተናግሬያለሁ። የራሷ reason አላት ሀይሚዬ በቃ እንጂ እንዲህ ብለንሽ ነበር፣ ብሩኬ እንደዚህ ተብለክ ነበር አይባልም። ቢያንስ እዚህ ጋር በቃ ምን አይነት በምን መንገድ ሰላም እንደሚመጣ ነው። እና ምፍታ ማሻላ ጀዛከላ ኸይር እንዴት እንዴት እንደሚያወራ እንዴት clear እንደሚያደርግ በጣም ነው የሚገባችሁ አነጋገሩ ራሱ ማለት ነው። በጣም ነው ደስ የሚለው። አንዳንዴ ውዶቼ እንደኔ አይነቱን ሳይሆን እንደነዚህ አይነቱን ልብ ብላችሁ አዳምጡ ማለት ነው፣ ከልባችሁ ማለት ነው። ለምን አንደኛ ነገር እውነቱን እየተናገረ ነው። አንዳንዴ እኔ ራሴም I'm afraid እንዴ ነው ብሩኬ እሱንስ እየዋኙ የቻው እንኳን አይባልም። ብሩኬ ግን እንዴት ነው? እኔ ብሩኬ ወላሂ አንዳንዴ ሳስብ ይገርመኛልም፣ የንዴት ሳቅም ያስቀኛል። ከምር እንዴ ጓደኛቸው አይባልም። ሱብሃንአላህ። እና ሆኖም ግን እንኳን ጓደኛህን መቼ ሀይሚቴንስ ቻዋልክ ይሁን። ለማንኛውም ሁሉ ነገር ለበጎ ነው እና ሰላም እንደሚሆኑ ነው ተስፋ አለን። ሁላችንም ደግሞ ዱዓ ጸሎት ማድረግ ነው። እንደዚሁም ደግሞ የሀይሚዬ አድናቂዎች የምትረበሹ ዝም ብላችሁ የምታለቅሱ በየሃይማኖታችሁ ጸሎት አድርጉ። አላብዛባችሁ፣ በቃ አናስብ ደግሞ ትንሽ እሺ። እናንተ ደግሞ ዱዓ አድርጉ፣ ጸሎት አድርጉ ማለት ነው። ሚፍታ ያው እንደሚያስታርቃቸው ነው የእነሱን ፍቅር የእኛንም አንድ ላይ ማለት ነው እንደሆነ እንዲቀጥል ማለት ነው። የእነሱን ፍቅር አንድ ላይ ሲሆኑልን ነው እኛም ደስ የሚለን እና ሚፍታ እንግዲህ ገብቶበታል። በጣም ምርጥ ነው። ከቤኪ ከኤፍሬም ምናምን ኤፍሬም እና ቤኪ ኤፍሬምማ ቆይ አንተ መጨለቅ ድሮም በትችት ምናምን አይቻልም። ዛሬ ላይ በመዳም ቅመሞች ያሾፍ ጀመርሳ እና ከነሱ ሚፍታ በጣም ማሻላ ተባረካላ እና thank you ብለናል በድጋሚ። እንግዲህ ሀይሚዬና ብሩኬ ሰላም ሆኖ እንድናያቸው ምኞታችን ነው ውዶቼ። ሁላችሁንም ከልብ ነው አመሰግነው። እንደዚሁም አስተያየት ስለምጽፉልኝ ከልብ ነው ማመሰግነው። የምወዳቸው እኔማ 24 hours ነው ስልኩ እጄ ላይ ማለት ነው። ሀይሚዬ እስከምትመጣ ማለት ነው። ሀይሚዬ እና ብሩኬ እንደ ድሯቸው ሲሆኑ እኛም እንረጋጋለን። ከምር ውይ የመዳም ቅመሞች ደግሞ ዱዓ አድርጉ። እናንተ ደግሞ አታናዱኝ፣ አታልቅሱ። በቃ ዱዓ አድርጉ። ለምን ሁሉ ነገር ፈጣሪ ባለው ነው። ሁሉ ነገር እሱ ባለው ነው እንዴ። ስለዚህ ሀይሚዬ ደግሞ strong ጠንካራነቷን ቪዲዮ ብትሰራልን ደስ ይለናል። በቃ እና ሌላ ነገር ሚዛናዊ ሁኑ። ከምንም በላይ ውዶች ሚዛናዊ፣ ሀይሚዬ እስከምትወጣ ነገሮቹ እስከሚስተካከል ሁላችንም ሚዛናዊ። ከዛም በኋላ step by step እናወራለን። እሺ ይህን ይመስላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye።